ኢትዮጵያ ከውጭ የሚገባውን የስንዴ ምርት በሀገር ውስጥ ለመተካት እንዲሁም ምርታማነትን ለመጨመር የተሻሻሉ የግብርና ቴክኖሎጂዎችን መጠቀም እንደሚገባት የዘርፉ ተመራማሪዎች ይገልጻሉ። ባለፉት 50 ዓመታት የግብርና ቴክኖሎጂዎችን በማመንጨትና ለአርሶ አደሩ በማሰራጨት ሲሰራ የቆየው የጅማ ግብርና ምርምር ማዕከል በጅማ ዞን ወረዳዎች የስንዴ ልማት ላይ የተሰማሩ አርሶ አደሮች ምርትና ምርታማነት ማሳደግ የሚያስችሉ ውጤታማ የምርምር ስራዎችን እያከናወነ ይገኛል። በቀርሳ ወረዳ የበጋ ስንዴ መስኖን እያለሙ የሚገኙ አርሶ አደሮችም በስንዴ የመስኖ አጠቃቀም የአፈር አሲዳማነትን በኖራ ማከምና ምርት በበሽታ እንዳይጠቃ መከላከል የሚያስችሉ ቴክኖሎጂዎችን እንዲጠቀሙ በመደረጉ ምርታማነታቸው እንደጨመረ ተናግረዋል።
እርሻ ምርምሩ ውሃው እንደ አጠጣጡ ነገር አፈር ማዘጋጀት ላይ ከነሱ ጋር ነው የምንሰራ። ዘርም እነሱ ነው የሚያመጡ፣ ማዳበሪያም ዩሪያም ያ አፈር ማዳበሪያ ኖራ የሚባል አለ፣ እነሱ ነው የሚያመጡ። ከነሱ ጋር ነው የምንሰራ። በጣም ውጤታማ ነው።
Jijjiiramni lanaa isa durirraa baay'ee bareedaadha.
ከባለፈው በተሻለ የዘንድሮው ለውጥ አለው። በመስመር መዝራት፣ ምርታማ የሚያደርግ ዘር መጠቀም እንዲሁም ሰብል በተለያዩ ተባይና አረም እንዳይጠቃ ኬሚካል በጊዜ በማቅረብ አግዘውን ውጤት አግኝተንበታል።
በአፈር ሁኔታ ላይ መሰረት በማድረግ በስንዴ ልማት ላይ የተሰማሩ አርሶ አደሮች የመስኖ የጊዜ ሰሌዳን መወሰን ጨምሮ በአሲዳማነት የተጠቃውን የእርሻ መሬት በኖራ እንዲያክሙ በቅርበት በባለሙያ የታገዘ ድጋፍ እየተደረገላቸው ይገኛል።
ከ rain irrigation መላቀቅ አለብን። ለዛ ደግሞ ብዙ ወንዞች አለን ለዛ የምንሰራ። ስለዚህ ለዛ ደግሞ ቴክኖሎጂ ያስፈልጋል። ከዛ ውስጥ ቴክኖሎጂዎች አንዱ የመስኖ ጊዜ ሰሌዳ መወሰን ነው ማለት ነው። መስኖ በየስንት ጊዜ ነው የምናጠጣ? በ10 ጊዜ ነው፣ በ10 ቀን ነው፣ በ7 ቀን ነው የምንለው በአፈሩ ሁኔታ ላይ ተወስነን ለአርሶ አደሩ እናስተምራለን ማለት ነው። ስለዚህ ከዛ ውስጥ አንዱ ነው። ሌላ ደግሞ የአፈር acidity ጅማ አካባቢ ላይ እንደሚታወቀው በ acidity የሚታወቅ ነው። ስለዚህ ለዛ ደግሞ የኖራ ቴክኖሎጂ አለን። በኖራ ቴክኖሎጂና በመስኖ ውሃ ተጠቅመን ምርትን ምን ያክል መጨመር እንችላለን ከሚል አንጻር ነው ማለት ነው። ሌላው
አርሶ አደሮቹ የስንዴን ሰብል ምርታማነት የሚያሳድጉ በምርምር የተደገፉ የተለያዩ ቴክኖሎጂዎችን በመጠቀም እንዲላመዱ በመደረጉ አሁን ላይ ያለ ባለሙያ ድጋፍ የአፈሩን ሁኔታ መሰረት በማድረግ ውሃን መመጠን፣ ሰብሎቻቸውን ከበሽታ መከላከልና አፈርን በኖራ ማከም እንዳስቻላቸው ነው በጅማ ግብርና ምርምር ማዕከል የመስኖ ተመራማሪ አቶ መንዳ ታደሰ የገለጹት።
አርሶ አደሩ እንደሚታወቀው መጀመሪያ አካባቢ ላይ ይሄኛው ሶስተኛ ዓመት ላይ እየሰራ ነው የምንገኘው። መጀመሪያ challenge አድርጎን ነበረ። በእርግጥ ስንዴ ብዙም እንደሌላ crop አዋጭ አይደለም በሚልና እኛ ጋር አይሆንም፣ እዚህ አካባቢ አይሆንም በሚል ነበረ። ነገር ግን ይሄኛው እንደምታዩት የሁለተኛ ዓመት ስራ ላያችን ነው። ባለፈው ዓመት ጥሩ ምርት አግኝተንበታል። ከዛ ደግሞ አርሶ አደሩ ካሁን በኋላ ምንድነው በራሱ ነው እኛ ይሄን ቴክኖሎጂ እንፈልጋለን፣ ግን ችግራችን የውሃ አጠቃቀም ነው። ለምሳሌ የቦይ አወጣጥ ሊሆን ይችላል፣ የውሃ መጠን ሊሆን ይችላል፣ የጊዜውን ምን ያክል ቀን ነው ቆይተን የምንሰጠው። ለምሳሌ ብዙ ጊዜ ከቆየን ምርት ሊጎዳብን ይችላል፣ ስንዴ ሊደርቅ ይችላል። ብዙ መስኖ ልምድ የለውም እዚህ አካባቢ ያለው ሰው ማለት ነው። ስለዚህ ከዛ አንጻር ነው ማለት ነው የምናየው። አርሶ አደሩ ግን አሁን ቴክኖሎጂ ራሱ ይዞ እየሰራበት ይገኛል ማለት ነው።
ከዝርያ መረጣ እንዲሁም ደግሞ የሚያስፈልገውን በመስኖ የሚለማ አካባቢ ላይ የሚያስፈልገውን የውሃ መጠን እንዲሁም ደግሞ ጊዜ፣ በምን ያክል ጊዜ ውስጥ ውሃ ይፈልጋል፣ ምን አይነት ዝርያ ደግሞ ለየትኛው አካባቢ ይሆናል፣ በተጨማሪ ደግሞ ምን ያክል fertilizer ወይም ደግሞ ማዳበሪያ መጨመር ተገቢ ነው የሚል ብዙ ፓኬጆችን ለመስራት ነው እንግዲህ ምርምር ማዕከሉ እየተንቀሳቀሰ ያለው። ከዚህ አንጻር እንግዲህ ዛሬ የምንገኝበት ወረዳ ላይ በምርምር ማዕከላችን ያሉ የተለያዩ department ኦች የተቀናጀ ስራ ለመስራት ነው እዚህ ወረዳ ላይ በርካታ ስራ የተሰራው።
የቀርሳ ወረዳ አስተዳዳሪ አቶ አብዱልሐሚድ አባፋጂ የአርሶ አደሩ ምርትና ምርታማነት እንዲጨምር ከጅማ እርሻ ምርምር ጋር በቅንጅት እየተሰራ ነው ብለዋል።
አሁን እኛ ስንዴን ልማት በ42 ሄክታር ነው አቅደን የተነሳ ነው። 42 ሄክታር በ32 ቀበሌ ውስጥ እየተሰራ ነው ያለ። በተሳካ መንገድ ዘንድሮ እቅዱን ማሳካት ችለናል። መዝራት ብቻ አይደለም፣ መስራትም ብቻ አይደለም። እንዴት ነው አርሶ አደሩ ግንዛቤው እየጨመረ መጥቶ በሽታውን የሚመጣውን ችግር መከላከል የሚችለው እንዴት ብናደርግ ነው የሚለውን ከእርሻ ምርምሮች ጋር በቅንጅት እየሰራን ነው ያለ ነው። እርሻ ምርምሮች አሁን ከኛ ጋር በጣም በጥሩ ቅንጅት ነው ያላቸው።
ምክንያቱም የሀገራችን ምርትና ምርታማን ለማሳደግ የምንችለው ከእነሱ ጋር ስንቆም ነው። ምን አይነት በሽታ ሊያጋጥመው ይችላል? የውሃ አጠቃቀማችን እንዴት ነው መሆን ያለበት? ምርቱ ሲሰበሰብ ከተሰበሰበ በኋላ እንዴት ነው መከማቸት ያለበት? ይህን ሁሉ አርሶ አደራችንን እያስተማሩ ነው። ለእኛ ለአርሶ አደራችን የሚሰጡት ትምህርት በጣም ትልቅ ነው። አሁን ለምሳሌ ስንዴ በጣም ትልቅ challenge ነበረ። የተለያዩ በሽታዎች መጥቶ እያጠቁት ነበረ። አሁን ከነሱ ጋር ተቀናጅተን መስራት ከቻልን በኋላ እንትኑን ችግሩን መቀነስ ችለናል ማለት ነው።